ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አንድ ጉዳይን በትንታኔ ሰፋ አድርገን ለመመልከት ወደ እናንተ ይዘን መጥተናል። አብራችሁን እንድትቆዩ ግብዣችን ነው። በወለጋ በግፍ ስለሚጨፈጨፉ ዜጎች መንግስት ለምን አይገደውም? ሰይድ ሁሴን መንገድ ላይ ብቻውን እያወራ ይጓዛል። ሲያዩት ደህና ቢመስልም ቀርበው ሲያወሩት የሚናገረው እጅግ ልብ የሚሰብር ነው። የሚኖረው አዲስ አበባ ሲሆን በአንድ ትልቅ የመንግስት መስሪያ ቤት ውስጥም ተቀጣሪ ነው። ሙሉ ቤተሰቦቹ የሚኖሩት ወለጋ በመሆኑም ለመጨረሻ ጊዜ ጥቅምት ወር ላይ ወደዚሁ አቅንቶ ከቤተሰቦቹ ጋር ጥሩ ጊዜ ማሳለፉንና ከሰፈር ጓደኞቹም ጋር ውሃ ዋኝተው በቆሎ ጠብሰው በልተውና ተጫውተው መመለሱን ያስታውሳል። አሁን ላይ ያ ሁሉ ድርጊት ትዝታ ሆኗል። አብዛኛዎቹ ዘመዶቹ አልቀዋል። እህቱ ደግሞ ዘመዶቿና ጎረቤቶቿ ቤት ተዘግቶባቸው በሳት ሲቃጠሉ ስላየች የአእምሮ መታወክ አጋጥሟታል። ሰይድ መንገድ ላይ ብቻውን እያወራ የሚጓዘውም በዚሁ ምክንያት ነው። የሚወዳት እህቱ የአእምሮ መቃወስ ስላጋጠማት እሷን ለማዳን ሁሉንም መንገድ ሞክሮ ስላልዳነች አሁን የአእምሮ ህመማን መታከሚያ እንዳስገባት ነው የሚናገረው። ጥቅምት ወር ላይ ወደ ወለጋ በሄደበት ጊዜ አብሮት የዋኙና በቆሎ ጠብሶ የበሉት እነዚያ ጓደኞቹም ግማሾቹ በሕይወት የሉም፣ ሌሎቹም የዘመዶቹና የጎረቤቶቻቸው ገዳይ ሆነዋል። ወለጋ ላይ የተፈጠረው ለማመን የሚከብድና የኢትዮጵያውያንን ማንነት የማይወክል እንደሆነ የሚገልጸው ሰይድ የሞቱና ከሞት አምልጠው ቀያቸውን ጥለው የተሰደዱ ዘመዶቹን ሀብትም ሌላው ማህበረሰብ ሽሚያ እንደገጠመበት ይገልጻል። በርበሬውን፣ ማንጎውን፣ ሌላም የደረሰውን እህል ለቅመው የወሰዱባቸው ሲሆን ከብቶቻቸውን በሚካፈሉበት ወቅትም ለጸብ እንደተገባበዙ ሳይናገር አያልፍም። ይህን ድርጊት ለማስቆምና ንጹሐንን በግፍ ከመገደል ለመታደግ የኦሮሚያ ክልል መንግስትም ይሁን የፌዴራል መንግስቱ ፍላጎትና ቁርጠኝነት ቢኖራቸው ኖሮ የትኛውም ኃይል ከአቅማቸው በላይ እንዳልሆነም ሰይድ ይናገራል። ከታጣቂዎች መካከል የተወሰኑት ራሳቸውን ለመከላከል ብለው ገዳዮቻቸው ላይ መተኮስ ከጀመሩ የክልሉ መንግስት የጸጥታ ኃይሎች ከየት መጡ ሳይባል በንጹሐን ላይ መዓት ያወርዳሉ። በተለይ ህወሓት አማራና ኦሮሞን ለመለያየት ያለውን አቅም አሟጦ እየተጠቀመ እንደሆነ የማይደብቀው ሰይድ ከተጠቂ ንጹሐን ውስጥ የተወሰኑት መሞታችን ካልቀረ እኛም ገድለን እንሙት ብለው በመተኮስ ገዳዮቻቸውን ከገደሉ በኋላ መታወቂያቸውን ሲፈትሹ የትግራይ ልዩ ኃይል የሚል መታወቂያ እንደሚያገኙ አረጋግጫለሁም ይላል። በተጨማሪም የኦሮሚያ ልዩ ኃይል የሚል መታወቂያ ይዘው ንጹሐንን የሚወጉ አካላት መኖራቸውንም ሳይጠቅስ አላለፈም። በወለጋ በተለይም ማንነትን መሰረት አድርጎ የሚሰነዘረው ጥቃት ከዓመት በላይ አስቆጥሯል። መንግስትም አንዳንድ የጥቃቱን መኖር አላውቅም ሲል፣ ሌላ ጊዜም ገዳዮቹን ማረኩና ደመሰስኩ ሲል በመሃል ንጹሐን የደረሰባቸውን በደል ለመናገር በሚከብድ ሁኔታ ይጨፈጨፋሉ። ነገሩ እያደረ መሻሻል ያመጣል ተብሎ ቢታሰብም በእንዲህ አይነት አካባቢዎች የመንግስት ኮቴ እየራቀ የታጣቂዎች ኃይል በመብዛቱ በተለይ የአማራ ተወላጅ ሆነው በአካባቢው ካሉት ይልቅ የሞቱትና አካባቢውን ለቀው የተሰደዱት እንደሚበልጡ ብዙ ማስረጃዎች ይቀርባሉ። በዚህም በአዲስ አበባ በየእምነት ተቋማት፣ በዘመድ ቤት እንዲሁም መንገድ ላይ ልጆቻቸውን ይዘው የሚለምኑ በርካታ ሰዎችን ማየት በቂ ነው። ደብረ ብርሃን ከተማም ከ50 ሺህ በላይ ያላነሱ ተፈናቃዮች ቤት ንብረታቸውንና ከነቤተሰቦቻቸው ውስጥ አብዛኛውን አጥተው በመጠለያ ጣቢያ ውስጥ የሰው እጅ እየጠበቁ እንደሚኖሩ የሚታወቅ ነው። ስደተኞቹም እርዳታ ይደረግልን ብለው ወደ መንግስት አካል ሲሄዱም ጆሮ የሚሰጣቸው አካል ካለመኖሩ በላይ የሚደርስባቸው ወከባና እንግልት ቀላል እንዳልሆነ በየጊዜው ይናገራሉ። ይህም ብቻ ሳይሆን ህዝብ ያግዘን እንደሆነ ስቃያችንን አሳውቅልን ብለው ወደ መገናኛ ብዙሃን ቢቀርቡም ማንም ጉዳይ እንደማይላቸው በሐዘን ይገልጻሉ። ላብነትም በርካታ ተፈናቃዮች ጋር ተሰባስበን ወደ አማራ ሚዲያ ኮርፖሬሽን ሄድን። እውነታውን በሚገባ እንዲዘግቡ ብንነግራቸውም ፈቃደኛ ሳይሆኑ መቅረታቸው እጅግ ያሳዘነ ነገር ነው ሲል ሰይድ ይደመጣል። የፌዴራል መንግስት የብዙሃን መገናኛዎችም እንዲሁ ከችግሩ ስፋትና ጥልቀት አንጻር በሚገባ ዘገባ ሰርቷል ብሎ ለመናገር እንደማይቻል የብዙዎች ቅሬታ ነው። የአንድ አገር መንግስት ዜጎቹን ከጥቃት ካልጠበቀና ሰላምን ካላሰፈነ ራሱም ወንጀለኛና የወንጀለኞች ተባባሪ ነው የሚሉ ጥቂቶች አይደሉም። በኢትዮጵያ እየሆነ ያለውም አሸባሪ የተባሉ አካላት ንጹሐንን ሲገድሉና ሲያፈናቅሉ፣ መንግስትም እነዚህ አካላት በዜጎች ላይ የሚያደርሱትን ሰቆቃ ከማሳነስ ባሻገር የማያዳግም ቆራጥ እርምጃ የማይወስድባቸው ከሆነ በጋራ ሆነው ነው ንጹሐን ላይ ግፍና በደል የሚፈጽሙት ብሎ መናገር እንደሚቻል ብዙዎች ከሚሰነዝሩበት ሀሳብ መረዳት ይቻላል። በበርካታ የአገሪቱ ቦታዎችም ስልጣን ላይ ያለው መንግስት ያድነናል ብለው የማያምኑ በርካታ የማህበረሰብ ክፍሎች መኖራቸው ይነገራል። ይህም በመሆኑ ነገሩን ማድበስበስና ማለሳለስ አያስፈልግም። መንግስት የህዝቡን ደህንነት የሚያስጠብቅ ከሆነ ህዝቡ የሚከፈለውን መስዋዕትነት ከፍሎ ሰላምና ደህንነቱን ማስጠበቅ አለበት ሲባል መስማትም የተለመደ ነው። የተለያዩ የፖለቲካ ፓርቲዎችን በመግለጫቸው በተለይም በወለጋ በመንግስት ቸልተኝነት በንጹሐን ላይ እየደረሰ ያለውን ጥቃት አትተዋል። ከእነዚህም ውስጥ የአማራ ብሔራዊ ንቅናቄ አብን በኦሮሚያ ክልል በተለይ በምዕራብ ወለጋና ቄለም ወለጋ ዞኖች በአማራ ተወላጆች ላይ የሚፈጸመው ተደጋጋሚ ጭፍጨፋ፣ ማፈናቀልና ንብረት ማውደም ከጊዜ ወደ ጊዜ እየተባባሰ መጥቷል። አሸባሪው ሸኔ ቡድንም በቄለም ወለጋ ዞን ጊዳሚ ወረዳ ከሰሞኑ በፈጸማቸው ጭፍጨፋዎች በወረዳው በተለያዩ አካባቢዎች 81 ወገኖቻችን ተገድለዋል። እንዲሁም በጅምላ ተገድለው አስከሬናቸው አንድ ቦታ የተገኙ 87 ሰዎች በድምሩ 168 ወገኖች መገደላቸው ተረጋግጧል። ወገኖቻችን አገራችን ብለው እየሰሩና ወልደው ከብደው በሚኖሩበት ቀዬ በተፈጸመ የዘር ተኮር ጥቃት ውድ ሕይወታቸውን በግፍ ተነጥቋል ሲል አካቷል። ፓርቲው በግድያው የመንግስት አመራር እጅ አለበት ብሎ የሚያምን ሲሆን በዚህም ወንጀሉ የሚፈጸመው በከፊሉ የመንግስት አመራር ደንታቢስነትና በከፊሉ ቀጥተኛ ተሳትፎ የመሆኑ ጉዳይ ችግሩን ውስብስብ ያደርገዋል።
በአሁኑ ወቅት ህዝባችን የሚያስፈልገው በህይወት የመኖር መብቱን የሚያስከብርለት ዝቅተኛ መንግስት minimal state እንጂ ነባራዊ ተጨባጭነት የሌለው መዋቅር እንዳልሆነ መገንዘብ ይገባል ነው ያለው። ባልደራስ ለእውነተኛ ፓርቲም ጉዳዩን በመኮነን ባወጣው መግለጫ የንጹሐን አማሮች ደም በወለጋ፣ በቤንሻንጉል ጉሙዝ፣ በምዕራብ ሸዋ፣ በአርሲ፣ በባሌና በሐረርጌ ያለማንም ተከላካይ እየፈሰሰ ይገኛል። ይህ ብሔርና ሃይማኖት ላይ ያነጣጠረ ጭፍጨፋ አሁንም እንደቀጠለ ነው። ባለፉት ጥቂት ቀናት ብቻ ከ180 በላይ ሰዎች በአንድ ጀንበር ተጨፍጭፈው 87 የሚደርሱ ንጹሐን ገበሬዎችና ቤተሰቦቻቸው በአንድ ስፍራ ተገድለው ተገኝተዋል። ይህ በአማሮች ላይ እየደረሰ ያለውን ጭፍጨፋና ግድያ የፌዴራል መንግስቱ በተደጋጋሚ እንዲያስቆም ሲጠየቅ የሽንገላ ምጸት መግለጫዎችን ከመስጠት በዘለለ አሸባሪው ኦነግ ሸኔንና በመንግስቱ ውስጥ ያሉ ተባባሪዎቹን ተጠያቂ አድርጎ ግድያውን ለማስቆም የሚያስችል በቂ እርምጃ ሳይወስድ ቀርቷል በማለት ወቀሳውን አሰምቷል። ፓርቲው ከወለጋ የተለያዩ አካባቢዎች ተፈናቅለው ደብረ ብርሃን የተቀመጡ ዜጎችን በጎበኘበት ወቅትም ተፈናቃዮቹ በቤተሰቦቻቸው፣ በዘመዶቻቸውና በንብረታቸው ላይ የደረሰውን ዘር ተኮር ጭፍጨፋና ጥቃት እንባቸውን ወደ ሰማይ እየረጩ አስረድተውኛል ሲል ገልጿል። አክሎም በጥቃቱ የኦሮሚያ መስተዳደር ባለስልጣናት እጅ እንዳለበትም አስረግጠው ነግረውኛል ነው ያለው። እንዲሁም በአሁን ሰዓት ወደ 60 ሺህ የሚጠጉ የአማራ ተወላጆች በኦነግ ሸኔና በተባባሪዎቻቸው ተከበው የሞት ጥላ ተጋርዶባቸው እንደሚገኙ በመግለጽ የኢትዮጵያ ሕዝብና የፌዴራል መንግስቱ ከሞት እንዲታደጋቸው የድረሱላቸው ጥሪ ማቅረባቸውን አስገንዝቧል። በየቦታው በማንነቱ ምክንያት የሚገደለው የአማራ ሕዝብን ለመታደግ መጀመሪያ የክልሉ ሕዝብ መብቱን ከሚያስከብሩለት አመራሮች መላቀቅ አለበት በማለት ቁጭታቸውን የሚገልጹ በርካታ ኢትዮጵያውያን እንዳሉ ይነገራል። በርካታ የክልሉ አመራር የፌዴራል መንግስቱን ላለማስከፋት በሚል በፍርሃትም ተሸብቦ በሾመው ሕዝብ ላይ የሚደርሰውን ጥቃት ካለማስቆሙም በላይ እውቅና ሲሰጥ እንኳን አይታይም እየተባለ መታማቱ በተደጋጋሚ ይሰማል። አሁንም ቢሆን በተለያዩ የወለጋ አካባቢዎች ማምለጥ እንኳን ባለመቻላቸውና የሚደርስላቸው አካል ባለመኖሩ ሞታቸውን የሚጠባበቁ በርካታ ዜጎች እንዳሉ ይነገራል። ለዚህም በቦታው በየቀኑ ስለሚገደሉ ሰዎች መስማት በቂ መሆኑ እንደ ማስረጃ ይቀርባል። በወለጋ ከቅርብ ጊዜ ወዲህ እየተባባሰ የመጣውን የዘር ጭፍጨፋ በተመለከተ ይህንን መረጃ ወደ እናንተ አደረስን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቃራሚ ሚዲያ በሌሎች አዲስ የትንታኔና የመረጃ ጉዳዮች ትመለሳለች። በያላችሁበት ሰናይ ጊዜ ተመኘን።